እንኳን አደረሰሽ እናት ዓለም ውዴ፣ የመኖሬ ዋልታ ክብሬ ነሽ ኩራቴ። እንዳይከፋሽማ ሆድሽ እንዳይባባ፣ ይኸው መጣኩልሽ መስከረም ሲጠባ።
እንኳን ለ2012 የዘመን መለወጫ በዓል በሰላም አደረሳችሁ።
እንግዲህ አዲሱን ዓመት ምክንያት በማድረግ የመዝናኛ ፕሮግራም ለእናንተ ሰንቀናል። እስከ ፕሮግራሙ ፍጻሜ ድረስ ከኛ ጋር ነው የምትቆዩት ማለት ነው። እንደዚህ በጌዴኦ አልባስ ዝንጥ ብያለው። ያው እንግዲህ በነገራችን ላይ እንዲህ ዝንጥ ያደረገኝ ጌች ፋሽን ዲላ የተለያዩ አልባሳችሁ የአውሮፓ ልብሶች አሉት፣ የቱርክ ሱፎች ሁሉ አሉት። Check አድርጉት። በጣም አመሰግናለሁ ቢኒ፣ thank you።
እንግዲህ እኔንም እንደዚህ ያሳመረኝ ብዙአየሁ የሀበሻ ልብስ ዲዛይን ነው። ከልብ እናመሰግናለን። እንግዲህ እንዳያችሁት ካያሞም ከጌዲዮ ድረስ እዚህ ድረስ መጥቶ እንኳን አደረሳችሁ ሊለን ተገኝቷል። የተለያዩ ቀልዶችን እየነገረን ዘና እያደረገን አብሮን ይቆያል ማለት ነው።
ነገርኩሽ እንደ ቅድም?
ምንድን ነው?
አልነገርኩሽም ለካ። አመት በዓል ሲመጣ በጣም ይገርምሻል፣ የሆኑ ጎረቤቶች አሉኝ እና ሰውየው ሁል ጊዜ ዶሮ ይገዛል። ሁለት ሁለት ዶሮ ነው የሚገዛው። ሁለት ሁለት ዶሮ ይገዛል በየበዓሉ ማለት ነው። አንድ ቅልጥም በልቶ አያውቅም። አንድ ቅልጥም ማለት ነው። ከዛም በኋላ በቃ ጠበቀ ጠበቀ፣ የሆነ በዓል ላይ ምን ብሎ ዘፈነ? በጣም ምርር ሲለው፣ መቼ ነው እንደው መቼ ነው ቅልጥም በላው፣ መቼ ነው እንደው መቼ ነው ጨው ስለሚበዛው ያንቺ ዶሮ መጣፈጡን አውቆ የሚሰርቅ አለ ወይ የኔ ሸጋ ቅልጥም ተደብቆ suspense አድርገሽኝ የኔ ቆንጆ ታገስኩሽ አሲሬ አርጃ አልሰጥሽም ይሄን ዶሮ በላሎ በጥሬ እንደው ያንቺን ነገር እኔ ሳስበው እንደው ሳስበው ከኔ ይልቅ ፍቅርሽ ለቅልጥሙ ነው፣ ለቅልጥሙ ነው። መቼ ነው መቼ ነው እንደው መቼ ነው የዶሮን ዶሮነት ማረጋግጠው?
እንኳን አደረሰሽ እናት ዓለም ውዴ፣ የመኖሬ ዋልታ ክብሬ ነሽ ኩራቴ። እንዳይከፋሽማ ሆድሽ እንዳይባባ፣ ይኸው መጣኩልሽ መስከረም ሲጠባ።
ተመልሰናል ተመልካቾቻችን። ካያሞ እንግዲህ እንደዚህ ዘና እያደረገን በዓልን በፈገግታ እንድንቀበለው እያደረገን ነው። አዲሱ ዓመት የሰላም፣ የደስታ፣ የፍቅር፣ የጤና እንዲሆንላችሁ እንመኛለን።
ግን ታውቂያለሽ ማስታወቂያ እንደምሰራ?
ማስታወቂያ ትሰራ ነበር እንዴ?
ታዳስ የ promotion ባለሙያ እኮ ነኝ ከዚህ ቀደም።
አንተ ማትገባበት እኮ ሙያ የለም።
ታዳስ እንደ በጣም የሚገርሙ ስራዎችን ሰርቻለሁ።
የምን የምን ማስታወቂያ ሰርታል? እስቲ
ቀንጨብ ላድርግልሽ? ደስ ይለኛል። በላይነሽ አምባሻ ቤት ከቅልቅል በቆሎ ዱቄት ጥይት የማይበሳው ቂጣና አምባሻ ጋግረን ስንሸጥ ደስ ይለናል። የበላይነሽ አምባሻ ቤት የዘወትር ተጠቃሚዎች ምን ይላሉ? ከዚህ እዚህ ጥርሱ የወለቀ ሰውዬ እኔ የበላይነሽ ቂጣ ከብረት የሚሰራ ነው የሚመስለኝ። ምክንያቱም እንደሚታዩት ጥርሴ የጨረሰኝ እሱ ነው። አንደኛው ደግሞ እኔ የበላይነሽን አንዱን አምባሻ በልቼ 5 ሊትር ቦምባ ውሃ እላዩ ላይ ሲጠጣበት አምባሻው ሐዋሳ ሐይቅ ላይ እንዳለ ጀልባ ጎርጎሮዬ ላይ ይንሳፈፋል። በላይነሽ አምባሻ ቤት በሶ የሚመስል ጀሶ እንሸጣለን። አድራሻችን የድሮ ቦታ፣ ስልክ ቁጥር የለም። በላይነሽ አምባሻ ቤት የአበበች ሻሜታ ቤት እህት ኩባንያ። እንደዚህ አይነት ጥበበኛ ሰው ነኝ እኮ አንቺ ምን ነካሽ? እና
የማስታወቂያ ባለሙያ አይደለ እንዴ?
አዎ፣ ይሄንንም ያው እግረ መንገድ ራሴንም promote ማድረግ አለብኝ። ባለሙያነትም ይታወቃል እግረ መንገድ ብዬ ነው።
እንኳን አደረሰሽ እናት ዓለም ውዴ፣ የመኖሬ ዋልታ ክብሬ ነሽ ኩራቴ። እንዳይከፋሽማ ሆድሽ እንዳይባባ፣ ይኸው መጣኩልሽ መስከረም ሲጠባ።
ያው እንግዲህ ዛሬ ፈታ ብያለሁ፣ ተመችቶልኛል። ፈልሰስ እያልኩኝ ነው። በእውነቴ ነው፣ በጣም ተመችቶልኛል። ከዚህ ሆቴል በነገራችን ላይ የሚወጣ ሁሉ አይመስለኝም። በጣም ተመችቶልኛል፣ እየተዘናናው ነው። ጥበቃዎች ምናልባት ካስወጡኝ ነው እንጂ ክፍት የስራ ቦታም ቢሆን ፈልጌ እዚሁ መቅረቴ ነው። እውነቴ ነው። እና ጎልደን ምን ነበር ቀጣው?
ጎልደን ቱሊፕ።
ጎልደን ቱሊፕ ሆቴል መታችሁ check አድርጉት። አሪፍ ሆቴል ነው።
ካያሞ እንግዲህ በጎልደን ቱሊፕ ሆቴል ምቾት አጨናንቆታል።
ሳልነግርሽ በጣም የሚገርመው 360 ኪሎ ሜትር ከኔ ጋር አቋርጦ የመጣ አንድ ትልቅ ስጦታ አለ።
ምን?
የአዲስ ዓመት የእንቁጣጣሽ ስጦታ ላንቺ።
ለኔ?
አዎ ላንቺ። በጣም የሚገርም ነው። ያው እንግዲህ ምን ያህል ቦታ እንዳለኝም ላንቺ ትረጃለሽ ብዬ አስባለሁ። ልቤ ውስጥ ቀብሬ ነው ያመጣሁት። አዎ ስዕሉም ጠፋ እንደ
በዚህ ጋር
ነው እንደ እንኳን አደረሰሽ። የአንቺ አዲስ ዓመት ስጦታ ነው።
አመሰግናለሁ። በጣም ያምራል ካያሞ፣ በጣም አመሰግናለሁ።
በጣም thank you። ምንም ችግር የለም። ግን ፍራንኩን እንዳረሽ።
አረሳ።
አዎ ትልቁ ነገር ይሄ ነው።
አረሳ። ግን ቅሬታ አለኝ ካያሞ።
ምንድን ነው?
ከቡና ሀገር መጥተህ ቡና ሳታመጣልኝ።
በጣም የሚገርምሽ የይርጋ ጨፌ taste ቡና አምጥቼልሽ ነበረ።
ታዲያ?
ያው እንግዲህ እኔም ጠማኝና መንገድ ላይ ጠጣሁት።
ቡና?
አዎ አትቀየሚ። ግን next ስለሚመጣ እኔ ቡናውን አመጣለሁ፣ አንቺ ታፈያለሽ፣ አብረን እንጠጣለን ማለት ነው።
ይሁን። አይ በጣም በዚህም ደስ ብሎኛል። ይሄ ምርጥ ስጦታ ነው። አመሰግናለሁ።
በጣም thank you። እኔም አመሰግናለሁ። አንድ ነገር ልንገርሻ።
ምንድን ነው?
ያው በፊት በድሮ ጊዜ ማለት ነው ውሽማ የሚባል ነገር አለ። አሁን cheat አረገብኝ፣ cheat አረገችብኝ እንደምንለው ማለት ነው። ውሽማ የሚባል ነገር አለ እና አባወራ ሲወጣ ታክል ይገባና እሱ ውስጥ እያለ አጋጣሚ መጋረጃ ሲከፍት ሰውየው አባወራው እየተመለሰ ነው። አጋጣሚ እየተመለሰ ነው። ከዛ ደንግጦ ወይኔ ወይኔ ባልሽ መጣ፣ ወዴት አደረግሽ ፍጠኝ ስጭኝ የኔን ቁምጣ፣ ወይኔ ወይኔ ባልሽ መጣ፣ እንዴት አድርጌ ከዚህ በምን ሰበብ ልውጣ፣ ወይኔ ወይኔ ሽጉጥ ይዟል፣ የኮርኒስ አይጥ በሆንኩ የእሷም አይን ፈዟል። በሩን ቆልፈሽ ከመጣሽ እኔን አተረፍሽ፣ ደንግጬ መላ ሲላጣ ወይ በቦክስ ልምታው፣ ቴሬሬሬ በቦክስ ልምታው፣ በቦክስ ልበለው፣ በቦክስ ልዘር ነው።
ተው ካያሞ ተው። አይ ተው ተው። አውደ ዓመት ነው ዛሬ አውደ ዓመት ነው። በዓሉን በሰላም እንደጀመርን እንደዚህ በአማረ መልኩ።
ነው እንዴ?
አዎ።
መጣ እሱም ጋሼ እኔ ማለት የእሷ ዘመድ ናት፣ እሷም ለእኔ ዘመዴ ናት። ማለት እሷ ለእኔ የአያቴ የልጅ ልጅ ወንድምየው ያሳደገቻት ጎረቤታችን ጣውንት የክርስትና እናት ካጎቱ ጋር አብሮ የተማረ የልጁ ፍቅረኛ ማለት ዘመዴ እኮ ናት።
እንኳን አደረሰሽ እናት ዓለም ውዴ፣ የመኖሬ ዋልታ ክብሬ ነሽ ኩራቴ። እንዳይከፋሽማ ሆድሽ እንዳይባባ ይኸው መጣኩልሽ መስከረም ሲጠባ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ሁላችሁም ዛሬ በዓል ነው፣ ዘና ፈታ እያላችሁ በየቤታችሁ ማለት ነው እየጠጣችሁ እየበላችሁ ብታጎርሱኝ ደስ ይለኝ ነበረ። ማለት ትዝብት ከእንዳልክ ሲነሳ እኔ ራሱ ትላንትና የታዘብኩት ነገር አለ ሰፈሬ ውስጥ።
ምንድን ነው እሱ?
ልንገርሽ፣ ያው ለአንቺ የምደብቀው ነገር የለኝም መቼስ። ይገርምሻል፣ ትላንትና በጠዋት ማለት ነው ሰው ለበዓል እየተሯሯጠ እያለ የቀበሌያችን ሊቀመንበር ስብሰባ ጠሩ።
ምን ብለው?
ምንም አይሉት ነገር አለ ፖለቲከኞች። ያው እኔ በደንብ ልብ ለበዓል ያው በዓመት በዓል ቀን ማለት ነው።
በበዓል?
እኔ አልሰማውም እንጂ የሰማሁት ግን አስተያየት የሰጠችዋን ሴትዮ ነው።
እሺ።
ከስብሰባ መሀል ብድግ አለችና ክቡር ሊቀመንበር፣ እኔ እኮ እውነቴን ነው፣ እኛ ያው በሊቀመንበር የምንመራ አይመስለኝም። እርሶ ወንበሩ ባዶ ከሚሆን የተቀመጡ እንዶ ለ symbol ይመስለኛል የተቀመጡት እንጂ አሁን በበዓል ቀን ስብሰባ ያስፈልጋል ብላ ስትጠይቃቸው ጊዜ እንደዛ አለች።
የቀበሌውን ሊቀመንበር ነው እንደዚህ የተቆጣቸው?
የቀበሌው ሊቀመንበር ደግሞ የመልስ ምት ሰጠ።
ምን አለ?
ከስብሰባ በኋላ በር ላይ ተገናኙ።
እሺ።
ፈገግ እያለ እያያት የቀበሌው ሞኝ፣ የቀበሌው ሞኝ፣ የቀበሌው ሞኝ፣ የቀበሌው ሞኝ፣ ሱካርና ዘይት ሚሰጥ እኔ ነኝ፣ አንቺ የቀበሌ ሞኝ። አሁን ለዓመት በዓሉ ዘይት እንድገብቷል፣ ጠብታ ሚሳታይ ሌላ ወስዶት ያልቃል። እሽሩሩ አልልም አንቺን አባብዬ ከሊስታ ወጣለው ስምሽን ነቅዬ አንቺ የቀበሌ ሞኝ። በጣም አወድሰው ለኔ አስጨባጫቡ እንዲኖ ልማት ሰው እትዬ አስካሉ ድጋሚ ይወስዳሉ። ማነ ና ና ና በእትዬ አስካሉ ላይ ዘይት ስጣቸው። አዎ ስኳርም ይጨምራቸው። አዎ እትዬ አስካሉ ያው እንግዲህ የአበል ያለው ስብሰባም ሲኖር መጀመሪያ እርሶ እንጠላለን። እሺ እንጠራለን። አዎ መልካም ዓመት በዓል።
እንኳን አደረሰሽ እናት ዓለም ውዴ፣ የመኖሬ ዋልታ ክብሬ ነሽ ኩራቴ፣ እንዳይከፋሽማ ሆድሽ እንዳይባባ፣ ይኸው መጣኩልሽ መስከረም ሲጠባ።
እንዴት አገኘኸው ዝግጅታችንን?
ያው በጣም ደስ ይላል። እንግዲህ በጣም የሚገርምሽ ግን ያው 30ም 40ም ዓመት የተጠፋፋ ሰው ይመጣል፣ ይመዘገባል። የት ነው ማነው የጠፋብህ እንደዚህ እንደዚህ ዓመተ ምህረት ብሎ ይናገራል። እና በዛ አጋጣሚ ያው ጄቲቪ ያፈላልግና ያገናኛል ማለት ነው። ግን እኔ ባለፈው የሰማሁት አንድ የተለየ ነገር ነው። ምንድነው እሱም? አንድ ሰውዬ ሄድና ቀጥታ ጄቲቪ አፋላጊ ማለት ነው፣ የጠፋሁት እኔ ነኝ ብሎ ሲመዘገብ ነበረ። ኋላ ላይ ግራ ገባቸውና የጠፋሁት እኔ ነኝ? አዎ በልሽ ስልኬን አስቀምጥና ፈላጊዎች ሲመጡ እናገናኛለን ብለው ነበር። ይሄን ነገር ምክንያቱም life ኡ ከኔ ጋር ይመሳሰላል። እንደውም ከኔ ኮርጆ ሳይሆን አይቀርም። የተጠፋፋ ሁሉ በጄቲቪ አፋላጊ ትገናኛለህ ማለት ነው። እንደውም ስለ መጠፋፋት ስናወራ ማን ነው ስለ ያው አፋላጊ አዎ፣ ስለ መገናኘቱ ስናወራ መጠፋፋት ደግሞ በተቃራኒው ለምሳሌ አንድ ቀልድ ልንገርሽ።
መገናኘት ነው። እሺ።
አንዱ ሰራተኛ ይቀጥራል፣ ከደላላ ቤት ማለት ነው። ሰራተኛ ይቀጥርና ያለ ተያዥ ነው የቀጠረው አጋጣሚ። ከዛም በኋላ ምን እንደሰራችው አላውቅም። በንጋታው ጭንቅላቱን ይዞ እየጮኸ ነው። ምን አስነካችኝ እኔስ እንጃ፣ እስቲም ገባሁኝ በሉባንጃ። የቀበጡ ዕለት መረጋጋት፣ የኛ አክቲቪስት ሰው ማናጋት፣ የማይታመን የሆነብኝ የመተኪዳ፣ ቤቱ full ነበር ከሳሎኑ እስከ ጓዳ። ሲታሳስቀኝ ልክ እንደ በት ልጅ ቆጥሬ፣ ሞጭ ልፋኝ ጠፋች ገንዘብም ነበር በጥሬ። ሰራችልኝ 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 ሰራችልኝ፣ በደካማ ጎኔ ተለሳልሳ ገብታ ሙልጭ አርጋኝ ጠፋች ሳታስቀር ሙታንታ። ማታ ፈታ ብዬ ወደ ቤት ስገባ በእጇ አስናካችኝ ቀጭን ነው ወገቧ። መጨበሴን አውቃ ከንፈሬ ሲማኝ አንዱን ምሳል አስቀር ቁልፉ ሰጠውኝ። ሰራችልኝ ሰራችልኝ ጉድ ሰራችልኝ ሰራችልኝ ነው ሲል ነው ያገኘሁት። ፕሮግራማችን እንግዲህ
እውነትም ሰርታለታለች።
እንኳን አደረሰሽ እናት ዓለም ውዴ፣ የመኖሬ ዋልታ ክብሬ ነሽ ኩራቴ። እንዳይከፋሽማ ሆድሽ እንዳይባባ፣ ይኸው መጣኩልሽ መስከረም ሲጠባ።
ኤልያስ ተባባል በጣም የሚወደው እና የማከብረው በጣም የማደንቀው ምርጥ ድምፃዊ ነው፣ ምርጥ ዘፋኝ ነው። እውነቴ ነው የምልሽ። ከእሱ ዘፈን ውስጥ እንደውም እኔ የማልችለው የለኝም ብል ሁሉ ይሻለኛል።
ትክክል ነው።
እና ስትፈልጊ ግን እጋብዝልሻለሁ እግረ መንገድ።
እና እኔ የምወደውን አንድ ሙዚቃ ትጫወትልኛለህ?
አዎ ደስ ይለኛል።
ከኤልያስ ተባባል።
አረ ደስ ብሎኝ ነው የሚጫወተው።
እሺ፣ ማማዬ ማማዬ የሚለውን ሙዚቃ።
ኦ ማማዬ ልጫወትልሽ? ማማዬ ማማዬ ይቻላል።
ማማዬ።
ጫማዬ ጫማዬ ቆንጆ ነው ጫማዬ፣ ጴሪም ጴሪሪ ጫማዬ ጫማዬ ቻይና ነው ጫማዬ፣ ጫማዬ ጫማዬ የግሌ ጫማዬ፣ ጴሪም ጴሪሪ ጫማዬ ጫማዬ ቻይናዊ ጫማዬ፣ ጨረር አለው ጫማ ብለው ሲነግሩኝ፣ ሰልፍም ይበትናል ብለው ሲነግሩኝ፣ የ nuclear energy በውስጡ አለ ብለው ሁሌ ሲነግሩኝ፣ የጫማዬን power መኪና አወኩኝ። ጫማዬ ጫማዬ ሸበላው ጫማዬ ጴሪም ጴሪም ጫማዬ ጫማዬ የግሌ ጫማዬ፣ ገንዘብ አለኝ ብሎ ቻይና ጫማ መግዛት ጫማው ይግልና ሁለተኛው ጥፋት፣ በልበ ሙሉነት ሆቴል አድርጎ መግባት ትልቅ አደጋ ነው ለአፍንጫ ስብራት። ጫማዬ ጫማዬ ረነ ጫማዬ ዴሬን ዴሬ ጫማዬ ጫማዬ ሸበላው ጫማዬ። በነገራችን ላይ ያው አንዳንድ ሙቀት ሲበዛ የሚረብሹ ጫማዎች አሉ። ለእነሱ ቀይሬ ነው እኔ።
ጠቆም ለማድረግ ብለህ ነው።
አዎ።
እንኳን አደረሰሽ እናት ዓለም ውዴ፣ የመኖሬ ዋልታ ክብሬ ነሽ ኩራቴ። እንዳይከፋሽማ ሆድሽ እንዳይባባ፣ ይኸው መጣኩልሽ መስከረም ሲጠባ።
ተመልሰናል። እንግዲህ ክቡራትና ክቡራን ተመልካቾቻችን እንግዲህ በፕሮግራማችን ዘና ፈታ እያላችሁ እንደሆነ ተስፋ እናደርጋለን። አንቺ ቤትሽ አንቺ ቤትሽ ተቀምጠሻል፣ ልቤ ደግሞ ልቤ ደግሞ አንቺ ልሻል። Oh sorry፣ ይቅርታ፣ አጠገቤ ነሽ ለካ። በጣም ይቅርታ፣ አንዳንዴ እሳሳታለሁ። በጣም የሚገርማችሁ ባለፈው አንድ ተማሪ በጣም ማለት ነው ተበሳጨ፣ ውጤት ቀርቶበት የሆነ መዘበራረቆች ነበሩ።
የምን ውጤት ነው? የምን ውጤት ነው?
ባለፈ የሆነ እንትን ያለ ነገር ነበር፣ እኔ አላቅም፣ ልጁ ነው ያለው እና በጣም ተናዶ ማለት ነው። ያለ አንቺ አይነጋልኝም፣ ጨለማው አይፈካልኝም፣ ያለ አንቺ አይነጋልኝም፣ አማራጭ የለኝ እውቀት የናለም ቦግ በይ ግድ የለም ጢሪሪን ጢሪን ጢንጢን ጢሪጢን ጢሪን ሰምተኖ ነበረ ግልጹን ገመናሽ ያንቀላፋሽ ፈተናም ሲሰረቅ ክፍት ነበር በሩ ትምህርት ሚኒስተሩ እውቀት እንኩ እያለ ራሱ እንዳልሰጠ ወደ ኋላ ሮጠ ገሰገሰ። እኔ በበኩሌ አማራጭ እሱ ነው አጥንቼ ነበረ። የትምህርት ሚኒስቴር ዘበራርቆ ሰጥቶ ውጤትን ቀየረ። ምን ብዬ ልንገር ደነገጠ ልቤ ለቤተሰበ፣ ምን ብዬ ላርዳ ደነገጠ ልቤ ለቤተሰበ፣ ውጤት ቀንሶ ደነገጠ ልቤ ለቤተሰበ። በጣም የሚገርም ጊዜ ነው እንግዲህ።
እንኳን አደረሰሽ እናት ዓለም ውዴ፣ የመኖሬ ዋልታ ክብሬ ነሽ ኩራቴ። እንዳይከፋሽማ ሆድሽ እንዳይባባ ይኸው መጣኩልሽ መስከረም ሲጠባ።
እሺ ተመልሰናል። እንግዲህ ክቡራትና ክቡራን ተመልካቾቻችን በፕሮግራማችን እንግዲህ ፈታ ዘና እያላችሁ እንደሆነ ተስፋ እናደርጋለን። ያው እንግዲህ በዓሉ በዓል እንዲሆንልኝ እንደዚህ ዘነጥ አድርጎ ሸንቀጥ ያደረገኝ ጌች ፋሽን ዲላ የተለያዩ ዘመናዊ ልብሶች አሉት። አልባሳት እንደዚህ ነው። የቱርክ ሱፍ በጣም እዛ አለ። Check አድርጉት። ዛሬ ባህላዊ ነገር ጣል አድርግ ብሎ ነው ይሄንን ዲዛይን ያደረገብኝ። ጌች ፋሽን ዲላ ቢኒ አመሰግናለሁ።
ካያሞ ለራሱ ብቻ ከዲላስ ቢያስመጣም እንግዲህ እኔንም ከ22 ብዙአየሁ የሀበሻ ልብስ ዲዛይን እንደዚህ አሳምሮኛል፣ አዘንጦኛል። እናመሰግናለን ከልብ።
እንኳን አደረሰሽ እናት ዓለም ውዴ፣ የመኖሬ ዋልታ ክብሬ ነሽ ኩራቴ። እንዳይከፋሽማ ሆድሽ እንዳይባባ ይኸው መጣኩልሽ መስከረም ሲጠባ።
ባልና ሚስት ይጣላሉ ድንገት በበዓል ቀን ማለት ነው።
ምን አጣላቸው?
እኔ እንጃ ቤት ወጪ ይመስለኛል። ምክንያቱም ያው ቅድማ ለሴቶች አይደለም እንደ? አዎ እናንተ ሴቶች እኮ ቅድማ ለወንድ የምትሰጡት የቤት ወጪ ላይ ብቻ ነው። አዎ እንደዛ ነው። እሱ ሆናላ ምናልባት ያጋጫቸው እና ይጋጩና ወደ ጸብ ያድጋል ታዲያ ግጭታቸው። ከዛ በቃ ባልየው ምን እንደነካው አላውቅም። በግምት ሲሰናዝር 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 በቃ ሲሰናዝር ቆየና
አንተ አታገላግልም እንዴ? በአውደ ዓመት ሰው ሲጣላ ነው እንዴ?
አልነበርኩም እኔ። ወሬ ሰምቼ እኮ ነው።
እሺ።
ከዛም በኋላ ሲጣሉ ቆዩና መጨረሻ ላይ እሱ ጠፋ፣ ፖሊስ ጣቢያ ሄደች። እሺ ምንሽ ነው እሱ? ባለቤቴ ነው ለኔ፣ እሱማ ለኔ፣ እሱማ የሆነ ቀልበ ቢስ ጠማማ። ታዲያ ምን አድርጎሽ ነው? ጥሎብኝ ጥፊ በጉንጬ ላይ ጥሎብኝ ይኸው ሰክሬያለሁ። ከዱላ ካልኮል ይሻላል፣ ከቆምኩኝ ባላንሴን ስታለሁ፣ ለወደፊት እበቀለዋለሁ፣ አገጩን በትኜ ለቃለሁ። አሁን ግን ምን ሆንሽ እንዳትሉኝ ክብደቱን በኔ ላይ ጭኖብኝ ጥሎብኝ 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 ጉንጬ ከተናጋ ጉንጬን ስላናጋ የእሱን ስም ጠርታችሁ እስር ቤት አስገቡት፣ ካርቻለ ወርውሩት ካለበት ይዛችሁ። ምናልባት ብትለቁት ድንገት ብትለቁት ሙስና በልታችሁ አደራ እንዳይመጣ ወደ እኔ እንዳይመጣ ክሱን አዙራችሁ። አልልም አንዴ ቀምሻለሁ፣ ዱላውን አጣጥመዋለሁ፣ ቴስቲ ነው እኔ ቀምሻለሁ። ለምን ተወገርሽ እንዳትሉኝ መዳፉን ፊቴ ላይ ጭኖብኝ ጥሎብኝ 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 ጥሎብኝ። ከዚህም ይሰውረን በዓመት በዓል ቀን እንግዲህ።
ኧረ በጣም በስማም ከእንደዚህ አይነትስ ይሰውረን።
እንኳን አደረሰሽ እናት ዓለም ውዴ፣ የመኖሬ ዋልታ ክብሬ ነሽ ኩራቴ። እንዳይከፋሽማ ሆድሽ እንዳይባባ ይኸው መጣኩልሽ መስከረም ሲጠባ።
ይህንን ፕሮግራም በቀጥታ ለእናንተ ማለት ነው ከጎልደን
ጎልደን ቱሊፕ ሆቴል አዲስ አበባ በመሆን ፕሮግራሞቹን ወደ እናንተ ስናደርስ የነበረው እኔ ትዕግስት ብርሃኑና
እኔ መስፍን መንገሻ ወይንም ካያሞ በጋራ በመሆን ነበረ። እንግዲህ ፕሮግራሙን
አዎ፣ በዚህ አጋጣሚ የጎልደን ቱሊፕ ሆቴል አዲስ አበባ ማኔጅመንቱን ማመስገን እንፈልጋለን።
አዎ፣ በመቀጠል እንግዲህ ያው ፕሮግራማችን ተቋጭቷል። በጣም ጥሩ ጊዜ ነበረን። ስለነበረን ጊዜ በጣም ከልብ እናመሰግናለን። እንግዲህ አዲሱ ዓመት የሰላም፣ የደስታ፣ የብልጽግና እንዲሆንልን መልካም ምኞታችን ነው። እንግዲህ
መልካም አዲስ ዓመት።
እናመሰግናለን።
አደረሰሽ እናት ዓለም ውዴ፣ የመኖሬ ዋልታ ክብሬ ነሽ ኩራቴ። እንዳይከፋሽማ ሆድሽ እንዳይባባ፣ ይኸው መጣኩልሽ መስከረም ሲጠባ። እንኳን አደረሰሽ እናት ዓለም ውዴ፣ የመኖሬ ዋልታ ክብሬ ነሽ ኩራቴ። እንዳይከፋሽማ ሆድሽ እንዳይባባ፣ ይኸው መጣኩልሽ መስከረም ሲጠባ።